የትራንስፖርትና ሎጂስቲክስ ሚኒስቴር የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓትን ዛሬ ይፋ አድርጓል። ሚኒስቴሩ በዚሁ ወቅት የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓቱ ሚኒስቴር መስሪያ ቤቱ የሚሰጣቸውን አገልግሎቶች ደንበኞች በአካል መምጣት ሳይጠበቅባቸው እንዲያገኙ የሚያስችል ነው ብሏል።
ከዚህም ባሻገር ስርዓቱ ይስተዋሉ የነበሩ የአሰራር መንዛዛትንና ሙስናን እንደሚያስቀርም ተመልክቷል። የትራንስፖርትና ሎጂስቲክስ ሚኒስቴር ዛሬ ይፋ ያደረገው የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓት ከነገ ታህሳስ 22 ጀምሮ ስራ የሚጀምር በመሆኑ ደንበኞች ተመዝግበው አገልግሎቱን መጠቀም እንደሚችሉ በመርሃ ግብሩ ላይ አስታውቋል። ተጨማሪውን አለማየሁ አድማሱ ይነግረናል።
90% በላይ የሚሆነው የሀገራችንን የወጪና የገቢ ንግድ በተሽከርካሪዎች የሚከወን ሲሆን ቀሪው ደግሞ ባቡር እንደሚሸፍነው የትራንስፖርትና ሎጂስቲክስ ሚኒስቴር መረጃ ያሳያል። ታዲያ ከፍተኛ የሆነው የወጪና ገቢ ንግድ የሚከወንበት የተሽከርካሪ ትራንስፖርት የአሰራር ጉድለት የነበረበትና የተንዛዛ ለሙስናም በር የሚከፍት እንደነበር ይነገራል። የትራንስፖርት ሚኒስቴር ዛሬ ይፋ ያደረገው የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓት እነዚህን በአሰራር ላይ የሚስተዋሉ ክፍተቶችን ያስቀራል የተባለ ሲሆን የደንበኞችን ጊዜና ጉልበት በመቆጠብ በዘርፉ ቀልጣፋ አሰራር እንዲኖር ያደርጋልም ተብሏል። ስርዓቱ ከሚሰጣቸው አገልግሎቶች መካከል አዲስ የትራንስፖርት ዘርፍ ብቃት ማረጋገጫ ማውጣትና ዓመታዊ እድሳትን ማከናወን እንደሚያካትት ተገልጿል።
የተሽከርካሪዎችን ዝውውርና ተያያዥ አገልግሎቶችን ደንበኞች በአካል ሳይመጡ ማግኘት እንዲችሉ ከዚህ ቀደም በዘርፉ ተደራጅተው ወደ ጎረቤት ሀገራት የንግድ ትራንስፖርት አገልግሎት ለሚሰጡ አሽከርካሪዎችና ረዳቶች የድንበር ተሻጋሪ መታወቂያ ለማውጣት፣ ለማደስና ምትክ መታወቂያ ለመስጠት ደንበኞች በአካል መምጣት ሳይጠበቅባቸው አገልግሎቱን በበይነ መረብ ስርዓት ማግኘት የሚችሉበት አሰራር የተዘረጋ ሲሆን፣ ይህም በዓመት ውስጥ ከ72,000 በላይ ለሚሆኑ ተገልጋዮች ይሰጥ የነበረው የድንበር ተሻጋሪ መታወቂያ ወደ ዲጂታል አሰራር ስርዓት በመቀየሩ የአሽከርካሪዎችን ጊዜ፣ ወጪና ድካም ትርጉም ባለው መልኩ ለመቀነስ ያስችላል።
የትራንስፖርትና ሎጂስቲክስ ሚኒስትሯ ዳግማዊት ሞገስ አክለውም ደንበኞች የሚከፍሉትን ክፍያ በበይነመረብ መፈጸም እንዲችሉ ከቴሌብር ጋር እንዲተሳሰር እንደተደረገና ከባንኮችም ጋር ቅንጅት እንዳለው አመልክተው ይህው የተቀናጀ የጭነት ትራንስፖርት ማስተዳደሪያ ስርዓት ሌላም ጥቅም አለው ይላሉ።
ይህ አዲስ የአሰራር ስርዓት የጉዞ መርሃ ግብር ወይም ደግሞ trip scheduling interface ያካተተ በመሆኑ በንግድ የመንገድ ጭነት ትራንስፖርት ዘርፍ የተደራጁ ኦፕሬተሮች ለስምሪት የሚመድቧቸውን ተሽከርካሪዎች በበይነ መረብ አማካኝነት ለሚኒስቴር መስሪያ ቤታችን የሚያሳውቁበትና ሚኒስቴር መስሪያ ቤታችንም የተሽከርካሪዎችን እንቅስቃሴ ስምሪት ባሉበት የቁጥጥር ጣቢያዎች፣ ኬላዎች ላይ የሚቆጣጠርበት ዘመናዊ የአሰራር ስርዓት እንዲኖረው የሚያስችል ሲሆን፣ ይህም አንድ ተሽከርካሪ ምን ያህል ኪሎ ሜትሮችን እንደሸፈነና የተጓዘ የጭነት አይነትና መጠን በእያንዳንዱ የጭነት ኦፕሬተሮችና ተሽከርካሪዎች በቂ መረጃና ሪፖርት ሲስተሙ ለመስጠት ያስችላል።
የትራንስፖርትና ሎጂስቲክስ ሚኒስቴር ባሰናዳው በዚህ መርሃ ግብር ላይ ስርዓቱ እውን እንዲሆን የራሱን ድርሻ ያበረከተው የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ እንዲህ ያሉ ስርዓቶች ለምጣኔ ሀብታችን መጎልበት የራሳቸው በጎ ሚና እንደሚኖራቸው ገልጸዋል። በተመሳሳይ የትራንስፖርትና ሎጂስቲክስ ዘርፉ በቴክኖሎጂ ጎልብቶ ለሀገር የሚጠበቅበትን ምጣኔ ሀብታዊ አበርክቶ እንዲወጣ እንሰራለንም ብለዋል።
የኢኖቬሽንና ቴክኖሎጂ ሚኒስቴር የትራንስፖርትና ሎጂስቲክስ ዘርፍ የኢኮኖሚያችን የጀርባ አጥንት እንደሆነ ይረዳል። በመሆኑም ዛሬ ተመርቶ ስራ ላይ ከዋለው የተቀናጀ የትራንስፖርት ኢንፎርሜሽን ስርዓት በተጨማሪ ዘርፉን በአፍሪካም ይሁን በዓለም ተወዳዳሪ የሚያደርጉትን የቴክኖሎጂ አማራጮች በመለየት ተግባራዊ ለማድረግ ከትራንስፖርትና ሎጂስቲክስ ሚኒስቴር መስሪያ ቤት እንዲሁም በዘርፉ ከተሰማሩ ተዋናዮች ጋር በትብብር ይሰራል።
በኢትዮጵያ አሁን ላይ 98 የድንበር ተሻጋሪ የጭነት አገልግሎት የሚሰጡ ኦፕሬተሮች፣ ከ12,700 በላይ የከባድ ጭነት ተሽከርካሪዎች እንዲሁም 3500 የሚጠጉ ፈሳሽ ማመላለሻ ከባድ ጭነት ተሽከርካሪዎች በሚኒስቴር መስሪያ ቤቱ በማህበርና በድርጅት ታቅፈው አገልግሎት በመስጠት ላይ መሆናቸውን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያሳያል።